8ኛ ቀኑ ላይ የሚገኘው በኢትዮጵያ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በደቡብ አፍሪካ መካሄዱን ቀጥሏል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሰላም ንግግሩን በተመለከተ ለመጀመሪያ ጊዜ በሰጡት አስተያየት ንግግሩ ሰላምን ሊያሰፍን እንደሚችል ያላቸውን እምነት ገልጸዋል። ሰላም ለብልጽግና እንዲሁም በቂ ምግብ የማምረትና ሙሉ በሙሉ ራሷን የመቻል ፍላጎት ላላት ሀገር መሰረት ነው ሲሉ ባለፈው ቅዳሜ ጥቅምት 19 በኦሮሚያ ክልል ምስራቅ ሸዋ ዞን የተሰበሰበ የስንዴ ሰብልና የበጋ መስኖ ልማትን እየጎበኙ በነበረበት ወቅት ለቻይናው ሲጂቲኤን በሰጡት አስተያየት የተናገሩት ጠቅላይ ሚኒስትሩ ያለ ሰላም ራዕያችንን እውን የምናደርግበት መንገድ የለም፣ ስለሆነም ለሰላም እየሰራን ነው ብለዋል። ለዚህም ህወሓት የሀገሪቱን ህግ እንዲያከብርና የትግራይ ክልል በኢትዮጵያ ካሉ ክልሎች እንደ አንዱ ሆኖ እንዲንቀሳቀስ ለማሳመን እየሞከርን ነው ያሉ ሲሆን ፍላጎታችንን ከተረዱና የራሳቸውን ህገ መንግስት አምነው በዚያ መሰረት መስራት ከቀጠሉ ሰላም ይሰፍናል ብዬ አስባለሁ በማለት እምነታቸውን ገልጸዋል። በሰላም ንግግሩ ሂደት ላይ የውጭ ጣልቃ ገብነት ስለመኖሩም በዚሁ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ላይ ጠቅላይ ሚኒስትር አብይ ጠቁመዋል።
If there are lots of intervention from left and right, sometimes it's very difficult. So Ethiopians should understand we can solve our own issue by ourselves.
ከግራና ከቀኝ ብዙ ጣልቃ ገብነቶች ካሉ አንዳንዴ በጣም አስቸጋሪ ነው። ስለዚህ ኢትዮጵያውያን የራሳችንን ጉዳይ በራሳችን መፍታት እንደምንችል ሊረዱ ይገባል። ከሩቅ የሚመጡ ድምጾችን ከመስማት ይልቅ የራሳችንን ሕግ ማክበር፣ የራሳችንን ባህልና ልማድ ማክበር የተሻለ ነው። ይህንን ማድረግ ከቻልን ሰላም ማውረድ ይቻላል። እንደምናሳካውም ተስፋ አድርጋለሁ።
ይሁን እንጂ የውጭ ጣልቃ ገብነት ሲሉ ማንን ማለታቸው እንደሆነ በዝርዝር አልተናገሩም። ህገ መንግስቱን ያላከበረው የፌዴራሉ መንግስት ነው በማለት በዚህ ረገድ በፌዴራል መንግስት የሚቀርብበትን ክስ ከዚህ ቀደም በተደጋጋሚ ያስተባበለው ህወሓት በበኩሉ ሰላም እንዲሰፍን ካስፈለገ በአስቸኳይ ግጭት ማቆም፣ ያልተገደበ የሰብአዊ እርዳታ ማድረስና የኤርትራ ኃይሎች ከትግራይ ክልል ለቀው እንዲወጡ ማድረግ የሰላም ንግግሩ ቀዳሚ ጉዳይ መሆን አለበት ማለቱ ይታወሳል። ህወሓት የአገሪቱን ህግ እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትር አብይ ግን በሲጂቲኤን የፌስቡክ ገጽ ላይ በቀረበው አስተያየታቸው ላይ ስለ ግጭት ማቆምና የኤርትራ ጦር በግጭቱ እየተሳተፈ ነው በሚል ስለሚቀርቡ ውንጀላዎች ያሉት ነገር የለም። ሰብአዊ እርዳታ አቅርቦትን በተመለከተ ግን ገለጻ ያደረጉ ሲሆን በአሁኑ ወቅት በተቆጣጠርናቸው እንደ ሽሬ፣ አክሱም እና አድዋ ያሉ ከተሞች ሰብአዊ እርዳታ እያቀረብን ነው ብለዋል። ለእነዚህ አካባቢዎች እንደ አቅማችን አስፈላጊ አገልግሎቶችን ማቅረብ እንቀጥላለን ያሉት ጠቅላይ ሚኒስትሩ እንደ ፌዴራል መንግስት በምንችለው ሁሉ በትግራይ ለሚገኙ ዜጎቻችን ድጋፍ ማድረግና አገልግሎቶችን ማቅረብ ትንሹ ኃላፊነታችን ነው። ስለዚህ ይህን ለማድረግ የምንችለውን ሁሉ እያደረግን ነው፣ እንደምናሳካውም ተስፋ አደርጋለሁ በማለት ተናግረዋል። ግጭቱ በአስቸኳይ እንዲቆምና ያልተገደበ የሰብአዊ እርዳታ አቅርቦት እንዲጀመር በተደጋጋሚ ጥሪ ያቀረበችው ዩናይትድ ስቴትስ ሰሞኑን በሰጠችው መግለጫ ካለፈው ነሐሴ አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱ ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ ለረሃብ የተጋለጠው ሕዝብ በተለይ ሕጻናት በአስደንጋጭ ቁጥር መሞት ይጀምራሉ ማለቷ የሚታወስ ነው። ህወሓትም በክልሉ ያለው የሰብአዊ ቀውስ ግጭቱ በመቀጠሉ ምክንያት ይበልጥ እየተባባሰ ነው ሲል በተደጋጋሚ አመልክቷል። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግርም በአስቸኳይ ግጭት የማቆምና የሰብአዊ እርዳታ አቅርቦትን ጨምሮ አራት ግቦችን የሚያሳካ እንደሚሆን እናምናለን ሲሉ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ተናግረዋል። ቃል አቀባዩ ይህን ያሉት ትናንት መግለጫ በሰጡበት ወቅት የኢትዮጵያ መንግስት ለአደገኛ የፖለቲካ አጀንዳ ሲባል የተፈጠሩ መሰረተ ቢስ ውንጀላዎችን አወግዛለሁ ሲል ባለፈው አርብ ያወጣውን መግለጫ በተመለከተ ለተነሳላቸው ጥያቄ ሲመልሱ ነው። ምንም እንኳን የትኞቹ ሀገሮችና ተቋማት እንደሆኑ ባይገልጽም ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገሮችና ተቋማት ጋር ያለኝን ግንኙነት ለማጤን ተገድጃለሁ በማለት የኢትዮጵያ መንግስት መግለጫ ማውጣቱን መመልከታቸውን የገለጹት ፕራይስ ተከታዩን ምላሽ ሰጥተዋል።
I couldn't speak to the precise allegations in this document. I would have to review the underlying data and intent.
በዚህ መግለጫ ውስጥ ስላሉት ትክክለኛ ውንጀላዎች መናገር አልችልም። ዋናውን መረጃና ኢላማ መገምገም አለብኝ። ነገር ግን የዩናይትድ ስቴትስ ግብ፣ በአፍሪካ ህብረት የሚመራው የሽምግልና ሂደት ግብ በጣም ቀላል ነው። ምንም አይነት ድብቅ የፖለቲካ ዓላማም የለውም። ዓላማው በጣም ቀላል ነው። ግጭቱ በአስቸኳይ እንዲቆም ማድረግ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ ሲቪሎች ለመጠበቅ ተጨማሪ እርምጃዎችን መውሰድና ኤርትራ ከሰሜን ኢትዮጵያ እንድትወጣ ማድረግ ነው። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እንደ ተሳታፊና ታዛቢ ሆኖ የቀጠለበት በደቡብ አፍሪካ እየተካሄደ ያለው ውይይት ተወያይ ወገኖች በአንድነት ቁጭ ብለው ልዩነታቸውን በማጥበብ በእነዚህ አራት ግቦች ላይ ለውጥ እንዲያመጡ ጥሩ እድል እንደሚፈጥር እናምናለን።
ህወሀት ከኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ አድርጓል ያለው የኢትዮጵያ መንግስት በበኩሉ በትግራይ ክልል ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል የውጊያውን ቀጣይነት መጠቆሙ ይታወሳል። ለመገናኛ ብዙኃን ዝግ ሆኖ በጥብቅ ሚስጢር በደቡብ አፍሪካ እየተካሄደ የሚገኘውን የሰላም ንግግር ሂደትና ውጤቱን በተመለከተ ከተወያዮችም ይሁን ከአወያዮች ዛሬም በግልጽ የተባለ ነገር የለም። ባለፈው እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ ሲጠበቅ የነበረው የሰላም ንግግሩ ለምን እንደተራዘመም አልተገለጸም። የንግግሩ መራዘም ምን እንደሚያመለክት በትናንቱ መግለጫቸው ላይ የተጠየቁት የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ይህም ብለዋል።
It's an indication that the parties arrived in South Africa with quite a bit of distance between them.
ተወያዮቹ ደቡብ አፍሪካ የደረሱት በመካከላቸው ትንሽ መራራቅ እያለ እንደሆነ አመላካች ነው። ነገር ግን ተወያዮቹ በጋራ ቁጭ ብለው ልዩነታቸውን በመወያየት በመካከላቸው ያለውን ርቀት በማጥበብ እንደሚቀጥሉ ፈቃደኞች መሆናቸውንም አመላካች ነው። ይህ ገንቢ እንደሆነ ተስፋ እናደርጋለን። ይህንን በአፍሪካ ህብረት የሚመራውን ሂደት በመደገፍ መሳተፋችንን እንደምንቀጥል አውቃለሁ። ውይይቱ እስከቀጠለ ድረስ የእኛ ልዩ መልእክተኛ በደቡብ አፍሪካ ይቆያል። ተወያዮቹ መነጋገራቸውን መቀጠላቸው ጥሩ ነው ብለን እናስባለን።
ይህ በእንዲህ እንዳለ የአውሮፓ ህብረት የኢትዮጵያ ልዑክ ጽህፈት ቤት በትናንትናው ዕለት የፌስቡክ አካውንቱ ተጠልፎ የአውሮፓ ህብረትን ወይም የህብረቱን የኢትዮጵያ ልዑክ ጽህፈት ቤት የማይመለከት መልእክት ተላልፏል ሲል አመልክቷል። በጽህፈት ቤቱ የፌስቡክ ገጽ ላይ አስቸኳይ የግጭት ማቆም ስምምነት እንዲደረስ ዓለም አቀፉ ማህበረሰብ ቢጠይቅም የኢትዮጵያና የኤርትራ ኃይሎች በትግራይ ክልል የሚያካሂዱትን ጦርነት አባብሰው ቀጥለዋል የሚልና መሰል ክሶችን ያካተተ በስክሪን ቅጂ የተነሳ የአንድ ግለሰብ ጽሁፍ ተጋርቶ ነበር። ይሁን እንጂ ይህ ብዙዎችም ያንሸራሸሩት መልእክት በፌስቡክ አድራሻው የተጋራው አድራሻውን በመጥለፍ ነው ያለው የአውሮፓ ህብረት የኢትዮጵያ ልዑክ ጽህፈት ቤት መልእክቱ የህብረቱ አይደለም ሲል አስተባብሏል። አሁን ላይ የፌስቡክ አካውንታችንን ደህንነት በማስጠበቅ የዚህን ጠለፋ ሁኔታ እየመረመርን ነው ሲልም አመልክቷል። የተፈጠረውን ሁኔታ በተመለከተ ከኢትዮጵያ መንግስት በኩል በይፋ የተሰጠ አስተያየት የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።